ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን ተባዝቶ እንደሆነ የኢትዮጵያ ብሔራዊ ባንክ ገለጸ። የኢትዮጵያ ብሔራዊ ባንክ ወርቅን ከአምራቾችና አቅራቢዎች በብቸኝነት እንደሚገዛና የሚገዛበትንም ዋጋ በየጊዜው በመለዋወጥ አቅራቢዎችን እንደሚያበረታታ ይታወቃል። ከሐምሌ 22 2016 ዓ.ም ጀምሮ የውጭ ምንዛሪ ፖሊሲ በገበያው ማዕቀፍ እንዲመሰረት በተወሰነው መሰረት ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሪ ተመን ተባዝቶ እንደሚሆን ባንኩ ባወጣው መግለጫ አስታውቋል። ወርቅ አምራቾችና አቅራቢዎች ይህንን በማወቅ የዕለቱን የውጭ ምንዛሪ ተመን ከብሔራዊ ባንክ ድረገጽ ላይ በማየት ለሚያቀርቡት ወርቅ ክፍያቸውን ወርቁን ከሚሸጡበት የኢትዮጵያ ንግድ ባንክ ቅርንጫፍ በዕለቱ ማግኘት እንደሚችሉም የብሔራዊ ባንክ መረጃ ያመለክታል። የኢንዱስትሪ ሚኒስቴር በአዲስ የውጭ ምንዛሪ አስተዳደር ስርዓት ዙሪያ ከአምራች ኢንዱስትሪ ባለቤቶችና የዘርፉ ማህበራት ተወካዮች ጋር ውይይት አካሄደም። የኢንዱስትሪ ሚኒስትር ዴኤታ ታረቀኝ ቡለልታ አዲሱ የውጭ ምንዛሪ አስተዳደር ስርዓት ለአምራች ኢንዱስትሪው ዘርፍ አበረታች እንደሆነ ገለጻም አድርገዋል። የአምራች ኢንዱስትሪው ባለቤቶችና የዘርፉ ማህበራት ተወካዮችም እንደ ሀገር የማክሮ ኢኮኖሚው ስብራቶችን ለመጠገን ከተወሰዱ የማሻሻያ መካከል የውጭ ምንዛሬ በገበያ እንዲመራ የማድረግ ስርዓት አስፈላጊ እንደሆነም አንስተዋል። በመድረኩ የውጭ ምንዛሬ ክምችትና አቅርቦት በምርቶች ላይ ስለሚኖረው እጥረትና የዋጋ ጭማሪ የተዘረጋውን ስርዓት መስመር ከማስያዝ አንጻር በመንግስት በኩል የተደረጉ ቅድመ ዝግጅቶችን የተመለከተ ጥያቄዎችም ተነስተዋል። በመንግስት በኩል አስፈላጊው ዝግጅት መደረጉን የገለጹት ሚኒስትር ዴታው የአምራች ኢንዱስትሪው ዘርፍ በሀገራዊ ኢኮኖሚ እድገት ላይ የሚያበረክተውን አስተዋጽኦ ለማሳደግ መንግስት የጀመረውን ድጋፍ አጠናክሮ ይቀጥላል ማለታቸውን ከሚኒስትሩ የተገኘው መረጃ ያመለክታል። የዓለም ባንክ የኢትዮጵያን ኢኮኖሚ ማሻሻያ ለመደገፍ የሚውል የ1 ቢሊዮን ዶላር እርዳታና የ500 ሚሊዮን ዶላር ብድር አጽድቋል። ባንኩ በሚቀጥሉት 3 ዓመታት ለኢትዮጵያ ለመስጠት የወሰነው 6 ቢሊዮን ዶላር የበጀት ድጎማን ጨምሮ አጠቃላይ ድጋፍ ማዕቀፉ 16.6 ቢሊዮን የአሜሪካን ዶላር እንደሆነም አስታውቋል። አዝመራው ሙሴ በዚህ ጉዳይ ዝርዝር አለ።
የዓለም ባንክ ከምስረታው ጀምሮ ከ552 ቢሊየን የአሜሪካ ዶላር በላይ 115 ለሚሆኑ ሀገራት ብድርና ድጋፍ እንዳቀረበ መረጃዎች ያመላክታሉ። ከዚህ ውስጥ 75% የሚሆነው ለአፍሪካ ሀገራት የቀረበ ነው። ኢትዮጵያም በዚህ የዓለም ባንክ ድጋፍ ማዕቀፍ ውስጥ ሆና ለዓመታት የዘለቀች ሀገር ነች። መንግስት በቅርብ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ደግሞ የዓለም ባንክ አዲስ የድጋፍ ማዕቀፍ ለኢትዮጵያ አዘጋጅቷል። የባንኩ መግለጫ እንደሚያመላክተው የኢትዮጵያ ሀገር በቀል ኢኮኖሚ ሪፎርም ኢትዮጵያ መካከለኛ ገቢ ካላቸው ሀገሮች ተርታ ለመመደብ የሚያስችላት ነው። እናም የዓለም ባንክ በቀጥታ አሁን ከሚሰጠው 7 ቢሊዮን የአሜሪካ ዶላር በተጨማሪ ሌሎች የድጋፍ ማዕቀፎችንም አካቷል። በድጋፍ ማዕቀፉ መሰረት ለሚቀጥሉት 3 ዓመታት በየዓመቱ 2 ቢሊዮን ዶላር፣ በጥቅሉ ደግሞ 6 ቢሊዮን ዶላር ለበጀት ድጎማ የዓለም ባንክ የሚያቀርብ ይሆናል። ከዚህ በተጨማሪም ቀጥተኛ ስጦታ የሆነ 1 ቢሊዮን ዶላር ከዓለም ባንክ የሚገኝም ይሆናል። የኢንቨስትመንት ዘርፉ ላይ የሚደረገውን ተሳትፎ ለማሳደግም የዓለም ባንክ 320 ሚሊዮን ዶላር ለዓለም አቀፉ የኢንቨስትመንት ትብብር እንዲሁም 1.15 ቢሊዮን ዶላር ለባለብዙ ወገን የኢንቨስትመንት ኤጀንሲ፣ ከዛም ባለፈ 2.1 ቢሊዮን ዶላር ለዓለም አቀፉ የፋይናንስ ትብብር ለኢንቨስትመንት ድጋፍ እንደሚያቀርብ አስታውቋል። የኢትዮጵያ የዕዳ ክፍያ እንዲራዘምም 500 ሚሊዮን ዶላር ድጋፍ ከዓለም ባንክ እንደሚሰጥ ታውቋል። ይህ የዓለም ባንክ ለኢትዮጵያ ያቀረበው አጠቃላይ የድጋፍ ማዕቀፍም ከ16.6 ቢሊዮን የአሜሪካ ዶላር በላይ እንደሚሆን ባንኩ በመግለጫው አስታውቋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ80 ብር ከ02 ሳንቲም እየተገዛ በ81 ብር ከ62 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ79.97 ዶላር፣ በኒውዮርክ ገበያ ደግሞ በ76.13 ዶላር እየተሸጠ ነው። ሌሎቹን መረጃዎች ተከታትለን እንመለስ።
ክቡራን ተመልካቾቻችን፣ ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበር።